እመቤታችንን ሰላም ለኪ እንላለን እና በጸሎታችን ሁልጊዜ ሰላም ላንቺ ይሁን እያልን እንሰግድ። ይሄ ክርስቲያን ጆሮ ስላለ የክርስቲያኑን ጆሮ በዚህ በሰላም ለኪ ይይዘዋለው።
የፍቅር አዲስ ነቃ ጥበብ በቤተ ክርስቲያን ቁጣ ይቀሰቅሳል ማለት ነው። የፍቅር አዲስ ነቃ ጥበብ ሰላም ለኪ ጸሎት አይደለም። የፍቅር አዲስ ነቃ ጥበብ ሰላም ለኪ ዘፈን ነው፣ ጭፈራ ነው፣ ዳንስ ነው፣ night club የሚገቡበት ነው፣ ምሽት ጭፈራ የሚገቡበት ነው። የእሷ ሰላም ለኪ።
እስቲ አሁን ሰው እንጥፍጥፍ አድርጎ ቢሰድባችሁ እየሮጣችሁ ሰላም ለኪ ነው የምትሉት? እየሮጣችሁ ስድብ ነው የምትገሉት? እንዲያው እኮ ይገርማችኋል እኮ። ምንም እንዲያው መፍትሄ ያለው ወዲህ እኛ ያለን በወዚያ ማዶ አንገናኝም እኮ።
ሰላም ለኪ በየነ ጀመረ።
አርቲስት ፍቅር አዲስ ነቃ ጥበብ ሰላም ለኪ ጎንደር ብላ ዘፈን አወጣች እና ምን ይጠበስ?
በሄዳችሁበት ቦታ ሁሉ ይህን መዝሙር እንድትዘምሩት እጋብዛለሁ። ስትነዱ መኪና፣ እቃ ስታጥቡ፣ አስቸጋሪ ነገር ሲያጋጥማችሁ ይህን መዝሙር ዘምሩት።
የሊቀ መዘምራን ይልማ።
እሺ፣ ምን ይላል?
ሰላም ለኪ።
ሰላም ለኪ፣ ሰላም ለከ፣ ሰላም ለክልክሙ። ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ሰላም ይብዛላችሁ። በዛሬው ቪዲዮ ድምፃዊቷ ታዋቂ ድምፃዊት ፍቅር አዲስ ነቃ ጥበብ አዲስ ሙዚቃ በወጣችበት በርዕሱ ሰላም ለኪ የሚል ርዕስ ሰጥቷለች። ይሄ ርዕስ ብዙዎችን አወዛግቧል፣ አጨቃጫቂ ጉዳይ ሆኗል ማለት ነው። በዛሬው ቪዲዮ እንመለከታለን። ርዕሰ ሊቃውንት አባ ገብረ ኪዳን ሰላም ለኪ ስለተባለው ነገር በስፋት የተናገሩት ነገር አለ። እሱን የምናይ ይሆናል። እንዲሁም ተቃውሞ ያነሱ ሰዎች ምን እንዳሉ፣ እንዲሁም ደራሲው የግጥሙ ደራሲ ቪዲዮ አለ የተናገረው፣ እሱን የማሳያችሁና እንዴት ሰላም ለኪ እንዳለው ማለት ነው። አብራችሁን ስትቆዩ ሁሉ ታያላችሁ ማለት ነው። እንግዲህ ከሁሉ አስቀድሞ ቤተክርስቲያናችን ትልቅ ሰው አጣለች። ረዳት ፕሮፌሰር አስራት አብነት ማለት ነው። አብነት አስራት እንግዲህ ነፍሳቸውን በአጸደ ገነት ያኑርልን እንላለን። ሌላም አንድ መርጌታ በአምስት ጥይት ተደብድቦ እንደሞቱ የተነገረ ነው፣ ወጥቷል መረጃው። እስኪ ረዳት ፕሮፌሰር አስራት አብነት ከመሞታቸው በፊት ያስተማሩት የተናገሩትን ቃል እሱን ልጋብዛችሁና ወደ ቀጣዩ መርሃ ግብር እንሄዳለን።
ለሌላው አርአያ መሆን ያስፈልጋል። በእምነታችን፣ በንጽህናችን፣ በፍቅራችን እግዚአብሔርን በመምሰል ለዓለም ሁሉ አርአያ መሆን ሲገባን ክርስትናችን በአንድ አጥር ውስጥ በአንድ ቅጥር ውስጥ ተሰብስቦ ተቀመጠ። ወደ ውጭ ለመውጣት የሚያስችል ብቃት አላገኘንም። ሌላው ትልቁ መሰረታዊው ነገር ከተሳታፊነት ይልቅ የሩቅ ተመልካቾች ነን። ዋና ዜጋ ሆነን ዋና ተጠቃሚ ሆነን ሳለን የሚበሉትን፣ የሚጠጡትን፣ የከበሩትን፣ የቀደሙትን ተመልካቾች ነን። በኢኮኖሚ እኮ ዜሮ ነን። በስልጣን ዜሮ ነን። በማዘዝ ዜሮ ነን። በመናገር እንናገር ይሆናል፣ የሚሰማን የለም። ትናንት ቤተ ክርስቲያን ተናግራ ትሰማለች። ዛሬ ግን ተናግራ የሚሰማት የለም።
ያሉ ወደ ተለያዩ ክልሎች እንሂድ። በጣም በአብዛኛው ማን ነው ያለው? ስታቲስቲክሱን ብናወጣው 70-80% ከኦርቶዶክሳዊ ውጭ ነው። አዲስ አበባን ብቻ እናንሳ፣ 75% ኦርቶዶክሳዊ ነው። ግን እስኪ መንግስት ይሄ የአዲስ አበባ አስተዳደር ውስጥ ያሉትን ስታቲስቲክስ እንስራ እስኪ። አለ ስታቲስቲክስ ካስፈለገ data ው አለ። ስንት percent ነው? 75% ኦርቶዶክሳዊ ሆኖ 75% ይቅርና እሺ 30% ይኖራሉ። እና ከዚህ በላይ ምንድን ነው የሚጠበቀው? እና በግልጽ እየሆነ ያለው ነገር መንግስት ህዝቡን የሚያገለግል ህዝቡን አገልጋይ ለማንኛውም ልክ እንደ እግዚአብሔር መጋቢነት አገልግሎቱን የሚሰጥ ያለ ሃይማኖት ልዩነት ምን ይመንም አይመንም የሚያምነው የሚኖር ከዛ ወጥቶ ለሆኑ እሱ ለሚደግፋቸውና እሱ ነኝ ለሚላቸው ሃይማኖቶች እያደላ ኦርቶዶክሳዊ የሆኑ ነገሮችን ግን እያጠፋ ኦርቶዶክሳውያንን እያሳደደ የኦርቶዶክሳዊ የሆነውን ነገር እየቀማ ነው ያለው። በአደባባይ በተለያዩ የቦታ አሰጣጦች ከመስቀል አደባባይ ጀምሮ ያሉ ነገሮች የምናየው ያ ነው። ዝም ብሎ በአጋጣሚ የመጣ ነገር አለ።
ዲያቆን ያረጋል አበጋዝ እንዳለ እንግዲህ የሚሆኑት ሁሉ በኦርቶዶክሳውያን ላይ በአጋጣሚ የሆነ አይደለም። እንግዲህ ብዙ ሊቃውንት፣ ካህናት፣ መርጌቶች፣ መነኮሳት ይገደላሉ፣ ይሞታሉ። ዛሬም እየሆነ ያለው እንደዚህ ነው እና ይሄ ነገር ይብቃ ይበቃል ማለት ይገባል ማለት ነው። እንግዲህ መታሰር ስምንጠቅ እንዳለ ሆኖ ማለት ነው። እንግዲህ ጋዜጠኛ ነጋሽ በዳዳም ታስሯል። ትናንትናው ዕለት ታስሯል። ለቤተ ክርስቲያን ድምፅ የሚሆነው ጋዜጠኛ ወንድማችን ታስሯል። በግፍ እነ ትዝታው ሳሙኤል በሚፋሉልባት ሀገር ነጋሽ መታሰሩ ያሳዝናል። እንግዲህ የፍቅር አዲስን ነገር ስንመለከት ፍቅር አዲስ ሰላም ለኪ የሚል ዜማ ሰጥቷለች። ማን ነው ዜማ አዚማለች። ከዘፈኑ ሳይሆን ሰላም ለኪ ከሚለው ቃል ላይ ብዙ ተቃውሞ ተነስቷል። መምህር ደረጀ ዘወይንዬ ፍቅር አዲስ ነቃ ጥበብ ተሳስተሻል፣ እንዴት ሰላም ለኪ ትያለሽ ብሎ በጽኑ ተቃውሞታል። እስኪ ከደረጀ ዘወይንዬ እንጀምር።
እኔ የምለው አንድ ነገር ነው፣ ይበቃል። እንደዘመቱብን እንዝመትባቸው። ሆን ብለው በዓላማ ቤተክርስቲያን ላይ የሚዘምቱትን ልንዘምትባቸው ይገባል። ቤተክርስቲያንን ልናስደፍር አይገባም። በጣም የሚገርምሽ የቤተክርስቲያን አገልጋይ ሆኖ ለዘፋኝ ግጥም የሚጽፉ አሉ። ሊቅ ናቸው የተባሉ ለዘፋኞች ግን ጽፈው የሚሰጡ አሉ። በጣም እንዳለመታደል ሆኖ ዘፋኞቹም የግጥምና ዜማ ደራሲዎቹም ኦርቶዶክስ ናቸው። ወጣቶቹ እሺ ወጣትነት አሸነፋቸው፣ ይሄ ምስጋናው አሸነፋቸው። መቼም ውዳሴ ከባድ ነው። እናታችንም ሔዋን የወደቀችው በውዳሴ ነው። ሰላም ለኪ ንግስተ ሰማይ ወምድር፣ ሰላምታ ይገባሻል። ለማይገባው ሰው የምትሰጪው ሰላምታ ከንቱ ውዳሴ ይሆናል እንጂ ለቅኖች ምስጋና ይገባል ይላል። ወደ ቤተክርስቲያንም ስንሄድ ቤተክርስቲያንንም ሰላም ለኪ እናታለን። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት ብለን እንሳለማለን። ሰላም ለኪ ቅድስት ድንግል ማህደረ መለኮት ብለን የመለኮት ማደሪያ ናትና እመቤታችንን ሰላም ለኪ እንላለንና በጸሎታችን ሁልጊዜ ሰላም ላንቺ ይሁን እያልን እንሰግድ። ይሄ ክርስቲያን ጆሮ ስላለ የክርስቲያኑን ጆሮ በዚህ በሰላም ለኪ ይይዘዋለው። ለምን የምንጨፍረው በአብዛኛው እኛ ነና። እንዲህ ኮንሰርት የሚያዘጋጀው እኮ ኦርቶዶክስ ዘፋኝ ነው፣ የሚገባውም እኮ ኦርቶዶክሱ ነው። ይሄ እኮ የምንሸሽገው ጉዳይ አይደለም፣ የአደባባይ ሚስጥር ነው። ሰላም ለኪ ሲባል የመጀመሪያው የሚስለው ማንን ነው? በህሊናው ድንግል ማርያምን ነው። ስለዚህ ድንግል ማርያምን የሚስል ከሆነ ለሱ ለድንግል ማርያም ተቃራኒ የሆነውን ዘፈንን ለምን እዛ ውስጥ እንዲገባ እናደርጋለን? በር እየከፈትን ያለ ነውና እኔ ግዕዝ የቤተ ክርስቲያኒቷ መጠቀሚያ ትልቁ መሳሪያዋ ቋንቋ ነውና እሷ ሊከበርላት ይገባል።
በድምፃዊት ፍቅር አዲስ ነቃ ጥበብ ላይ በዘፈኑ ሳይሆን ሰላም ለኪ በሚለው ቃል ላይ ነው እንግዲህ ተቃውሞ እየተነሳ ያለ፣ ተቃውሞ ተቀጣጥሏልኝ። ይህ ምንድን ነው? ሰላም ለኪ የሚለው የግዕዝ ቃል ሊዘፈንበት አይገባም። ልሳነ ግዕዝ ለዘፈን ሊሆን አይገባም፣ ለዝማሬ ብቻ ነው። ይህም የቤተክርስቲያኗን ሀብት መንካት አይገባም የሚል አንድ ተቃውሞ አለ። ሌላው ሰላም ለኪ አይባልም፣ ሰላም ለኪ ተብሎ ለቤተክርስቲያንና ለድንግል ማርያም ብቻ ነው እንጂ ሌላ ነገር አይባልም የሚሉ ሰዎች አሉ። ለመሆኑ እናንተስ ምን ታስባላችሁ? ከየትኛው ወገን ናችሁ? ትክክል አይደለም ነው የምትሉት ወይስ ትክክል ነው? እስኪ እንወያይበት በዚህ ጉዳይ። እናንተም ሀሳባችሁን ትገልጹ ዘንድ እንፈልጋለን። ሀሳባችሁን ግለጹ። ምን ይሰማችኋል? ሙዚቃው ከይውረድ የሚል ድምፅም የተበራከተ ስለሆነ ማለት ነው፣ ይቅርታ ትጠይቅ እየተባለም ስለሆነ ሀሳባችሁ ምንድን ነው? ርዕሰ ሊቃውንት አባ ገብረ ኪዳን ሰላም ለኪ በሚለው ዙሪያም የተናገሩት አለ። እስኪ የተናገሩትን ቪዲዮ የማሳያችሁ ይሆናል። እስኪ እንቀጥል ይህንን ቪዲዮ። ከዛ በፊት ግን
የፍቅር አዲስ ነቃ ጥበብ በቤተ ክርስቲያን ቁጣ ይቀሰቅሳል ማለት ነው። የፍቅር አዲስ ነቃ ጥበብ ሰላም ለኪ ጸሎት አይደለም። የፍቅር አዲስ ነቃ ጥበብ ሰላም ለኪ ዘፈን ነው፣ ጭፈራ ነው፣ ዳንስ ነው፣ night club የሚገቡበት ነው፣ ምሽት ጭፈራ የሚገቡበት ነው የእሷ ሰላም ለኪ። የቤተ ክርስቲያን ሰላም ለኪ ግን መንግስተ ሰማያት ለማውረስ ከፈጣሪ ምልጃ የምንጠይቅበት ነው። አጋንንት የምናባረርበት ነው። ከክፉን የምንርቅበት ነው። ታዲያ ሰላም ለኪ ብሎ ቅድስና ሰላም ለኪ ብሎ ጭፈራ አለ እንዴ? የለም እኮ። ላየነው ሰዎች ነው የምናገረው። ፍቅር አዲስ ይሄንን አስበዋለች ብዬ በፍጹም አላሰብኩም። ምክንያቱም እንደዛ ነው ብለው ብዙዎቹ አስበው ስለማያውቁ ግጥሙን ምናምኑን ከድሮ ከግዕዝ ቃል ጋር እያያያዙ ነባር ከሆኑ አሁን ለምሳሌ ቴዲ አፍሮ የነባር የሆኑ የግዕዝ ቃሎችን አምጥተው ከዘፈኑ ጋር እየቀላቀለ ይጠቀማል። ብዙዎች ኢትዮጵያውያን ይወዱታል። አሁን ይህንንም ከዛ ጋር ነው የማያይዘው።
ምን ማለት ነው ሰላም ለኪ ብሎ ዘፈን ማውጣት? እስቲ ተመልከቱት።
ሰላም ለከ ሰላም ልበለሽ አዲስ ልጅሽ።
ሁላችሁም ይህን ቪዲዮ copy link፣ repost፣ share እያደረጋችሁ ለሁሉም እንዲደርስ አድርጉልኝ። እንግዲህ ከሰሞኑ ዘፋኝ የሆነችው ፍቅር አዲስ ነቃ ጥበብ ሰላም ለኪ የሚል ዘፈን አውጥታ ነበር። ስለ ዘፈኑ ለማውራት አይደለም፣ ምክንያቱም ስለ ዘፈኑ የሚመለከተኝ ነገር የለም። ነገር ግን ብዙ ሰዎች የራሳቸውን ሀሳብ ሲናገሩ አየሁ። የዘፈኗ ርዕስ ወይም ደግሞ የአልበሟ ርዕስ ሰላም ለኪ ይላል እና እንዴት ሰላም ለኪ ትላለች? ለድንግል ማርያምና ለቤተክርስቲያን ነው የሚገባው የሚሉ ተከራካሪዎች አሉ። እንዲህ የሚል ነገር የለም። ሰላም ለኪ ማለት እኮ ሰላም ላንቺ ማለት ነው። ሰላም ለከ ሲሆን ደግሞ ለወንድ ነው። ከዛ ሰላም ለክሙ እያለ ይሄዳል። ሌላ ነገር የለውም። ከቤተክርስቲያንና ከድንግል ማርያም ጋር የሚያገናኘው ምንም ነገር የለምና እባካችሁ አንዳንዶቻችሁ ስትቃወሙ መቃወማችሁ በልክና በእውቀት ይሁን። ያልተጻፈ ነገር አምጥታችሁ ሰላም ለኪ የሚለው ለድንግል ማርያምና ለቤተ ክርስቲያን ነው ብላችሁ ስትከራከሩ እንዲሁ ሰው የትኛው ቦታ ላይ ነው ያነበባችሁት እንኳን ቢላችሁ ምንም ማስረጃ የላችሁም። ለምን ትዘፍናለች አንድ ነገር ነው፣ ያንን መቃወም ትችላላችሁ ማስረጃ ስላላችሁ። ነገር ግን ከዛ ውጭ ግን እንቺን ሰው በዚህ ደረጃ መዝለፍና እንዲሁም ደግሞ ቪዲዮሽን አጥፊ አታጥፊ ውስጥ መግባት ትክክል አይደለም። ሰላም ለኪ ማለት ሰላም ላንቺ ይሁን ማለት ነው። ከዛ ውጭ ሌላ ነገር የለውም።
ይሄ ወንድማችን ባቀረበው ሀሳብ ላይ ምን ትላላችሁ? ተስማማላችሁ? እንደዚህ ከሆነ እነ መምህር ዘወይን ደረጀ ዘወይንዬ ተሳስተዋል ማለት ነው። በእርግጥ ሰላም ለኪ ማለት ሰላም ላንቺ ይሁን ማለት ነው። ማንኛውም ሰው ሊባል ይችላል። ድንግል ማርያም ብቻ አይደለችም፣ ሌሎችም ይባላሉ። ግን ቃሉ ለዘፈን መጠቀም አይገባም የሚል ነው። እስኪ አንድ ወንድማችን ደግሞ ይሄንን ይላል። ተቃውሞውን ሲያሰማ በዚህ መልኩ ያሰማል። እስኪ እንስማው።
ሰላም ልበልሽ አዲስ ልጅሽ።
አርቲስት ፍቅር አዲስ ነቃ ጥበብ ሰላም ለኪ ጎንደር ብላ ዘፈን አወጣች እና ምን ይጠበስ? ሰላም ለኪ የሚለው ቃል ግዕዝ ቋንቋ ነው። ትርጓሜውም ሰላም ላንቺ ማለት ነው። እና ለጎንደር ሰላም አይገባም? ይሄ ነገር የሚከፋችሁ ሰዎች ካላችሁ ደግሜ እለዋለሁ። ሰላም ለኪ ጎንደር፣ ሰላም ለኪ አማራ፣ ሰላም ለኪ ኦሮሞ፣ ሰላም ለኪ ትግሬ፣ ሰላም ለኪ ዓለም፣ ሰላም ለኪ እናቴ፣ ሰላም ለኪ እህቴ። በቃ ሰላም ለሚገባው ሁሉ ሰላም ለኪ ብዬ መናገር እችላለሁ። እውነት ነው። ቅዱስ ገብርኤል ለድንግል ማርያም ሰላም ለኪ ብሎ ሰላምታ አቅርቦላታል። ያ ማለት ግን ሰላምታ የሚገባው ለአንቺ ብቻ ነው፣ ሌላ ሰው ይህንን ቃል እንዳይጠቀም ብሎ አላዘዘንም። ሰላም ለመላው ምድራችን፣ ለመላው ዓለማችን፣ ከሰዎችም አልፎ ለእንስሳት ጭምር የሚያስፈልግ ነገር ነው። ግዕዝ ስለሆነ ነው ችግሩ። Okay፣ በግዕዝ እንደዛ ማለት አንችልም። ሰላም ለኪ ሰላም ላንቺ ማለት ነው። ከዚህ የዘለለ ለድንግል ማርያም ብቻ የተሰጠ ቋንቋ ቃል አይደለም።
ይሄ ሰላም ለኪ የሚለው ግጥም በጣም መነጋገሪያ አጀንዳ ሆኗል።
ትክክል ነው።
ርዕሱ ምንድነው? ሰላም ለኪ የሚለው ቃል ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ስያሜ እንጂ ለዘፈን የሚሰጥ አይደለም።
ትክክል ነው።
እና የተለያዩ ሰዎች ሀሳብ ሲሰጡበት ቆዩ።
እሺ፣ ይሄ አሁን
እንዴት ነው እሱ?
ለምሳሌ ዕብራይስጥ የሚናገር ሰው፣ አረብኛ የሚናገር ሰው፣ እንግሊዝኛ የሚናገር ሰው እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም። በራሱ ቋንቋ አለው። በእንግሊዝኛ ሰላም ለኪ ሌላ ነው ቃሉ። ይሄ ደግሞ በግዕዝ ሰላም እልሻለሁ ነው። ይሄ ለእመቤታችን ሳይሆን ማንኛውም አንተን አሁን ሰላም ለከ ነው እኮ የምልህ ወንድ ነህና፣ ሴት ብትኖር ሰላም ለኪ ነው የምላት ቋንቋ ነው ይሄ እንጂ ተለይቶ ይሄ ለእመቤታችን ብቻ ነው ሊባል የሚችል አይመስለኝም። ይሄን ደግሞ ካለማወቅ የተነሳ ነው እንጂ አሁን አማርኛ ሆኖ ሰላም እልሃለሁ፣ ሰላም እንዴት ነው፣ ሰላም ነህ ሆይ እንባባል እንጂ በፊት ግዕዝ በምንናገር ጊዜ ሰላም ለከ ሰላም ለኪ ነው የምንለው እህቶቻችንን። እና አገራችን ደግሞ በእናትና በእህት በሚስት ስለምትመሰል ሰላም ለኪ ያልኩት ጎንደርን፣ ጎንደር ደግሞ የኢትዮጵያ ተምሳሌት እንደመሆኗ መጠን ሰላም ለኪ ጎንደር ብዬ ጎንበስ ብዬ እያልኩ ነው ሰላምታውን ያቀረብኩላት ማለት ነው።
ሰላም ለኪ ምን ማለት እንደሆነ፣ ለማን እንደሚባል፣ እንዴት እንደሚባል ይህ ወንድማችን በግልጽ የገለጸው ይመስለኛል። እንግዲህ ከዚህ አንጻር እናንተ ምን እንደተሰማችሁ ሀሳባችሁን ግለጹ። እንግዲህ በመጨረሻ የምንመለከተው ርዕሰ ሊቃውንት አባ ገብረ ኪዳን ስለ ሰላም ለኪ ስለተባለው ጉዳይ እንዲህ ብለዋል። እስኪ እንስማቸው።
ሲጨንቀን ሰላም ለኪ ሰባት ሰላም ለኪ ያደለው 64 ሀቃተም እንደው በቃ እንደዚያ ሰባት ሶስት እኮ መድገም እኮ ጥሩ ነው። እስቲ አሁን ሰው እንጥፍጥፍ አድርጎ ቢሰድባችሁ እየሮጣችሁ ሰላም ለኪ ነው የምትሉት? እየሮጣችሁ ስድብ ነው የምትገቡት? እንዲያው እኮ ይገርማችኋል እኮ ምንም እንዲያው መፍትሄ ያለው ወዲህ እኛ ያለን በወዚያ ማዶ አንገናኝም እኮ። ማዕዱ ወደዚህ እዚህ ላይ ከሆነ ሰው ፊቱን ወደዚያ ዙሮ ነው ወደዚህ ዙሮ ነው የሚበላው? ወደ ማዕዱ ነው። ሰላም ያለ ከመቤታችን ነው። እውነቴን ነው የምነግራችሁ። ሰላም ለኪ ብትደግሙ ብንደግም ሄደን የጨነቀንን ሁሉ በደቂቃ እርግፍ ታደርገዋለች። ግን አይመጣልንም ራሱ ሀሳቡ ማለት ነው። ዛሬ የምነግራችሁ እንዲመጣልን ትዝ እንዲለን ነው። ሰው ሲሰድበን ከሰው ጋር ስንቀያየም ቀጥ ብለን ቤተክርስቲያን። እኛ ግን እዚሁ አዲያ ምንድነው ስናንወገው አገኘነው ሰውየው ነው ሰውየው አጣነው ደግሞ እንትና እኮ እንደዚህ አለ ብሎ መዶለት። እንደው በጣም እኮ ነው የምናሳዝነው በእውነት በጣም ምስኪኖች እኮ ነን። ምን ቲያደገድገከ እንዘ ወልደ ንጉሥ አንተ የንጉሥ ልጅ ሁነን የምንከሳ እኮ እኛ ነን። የባለጸጋ ልጅ ነን ግን ድሃ ነን። ሰላም የምናገኝበትን ትተን ወሬ መንደር ለምን እንዲሁ ምን አይነት ማፈሪያነት ነው! የሰላም ከተማ መስቀል ነው። አሁን ሲነደን ሰው ብሽቅ ሲያደርገን እንዲህ አድርገን እንደው 5 ደቂቃ ብንቆም ሰላም እናገኛለን። ብንቆይ ራሱ ምንም አይዞርልን። እጃችን እያወናጨፍን እንደብድ ወይ ወገባችን ዘን ወዲያ ወዲህ ማለት ነው።
ፍቅር አዲስ ሰላም ለኪ ማለቷ ትክክል አይደለም። ታንሰው አታንሰው ከሚል ውዝግብ ይልቅ ሰላም ለኪን በየዕለቱ ብንደግም የት በደረስን ይሉናል አባታችን። በእውነትም ሰላም ለኪን እንድገም ሁላችንም በየጊዜው ማለት ነው። ሰላም ለኪ፣ ሰላም ለከ፣ ሰላም ለክልክሙ፣ ሰላም ለእናንተ ይሁን። ሰላም ቆዩኝ።